ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን እንደምናደራችሁ። ይህ የዕለቱ የዜና አውድ ነው። በዛሬው ዕለት የተለያዩ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ዘላለም ገብሬ ነኝ። ከሀጫሉ ግድያ ጋር በተያያዘ ሁለት ሰዎች መያዛቸውን አቃቤ ሕግ አስታወቀ። ድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ በተለያዩ ቦታዎች በመከሰት ላይና አለመረጋጋት ግጭት ቢያንስ 50 ሰዎች ሕይወት ማጣትና የህይወት መጥፋትና በኦሮሚያ ክልል ባለስልጣናቶች ቀውስ መፈጠሩንም ተገልጧል። የኦሮሚያ ክልል መንግስት የኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ ለቢቢሲ እንደገለጹት ከሀጫሉ ሞት ጋር በተያያዘ በኦሮሚያ ክልል ተቀስቅሶ የነበረው ተቃውሞ ከ50 በላይ ሰዎች ሲገደሉ በርካቶች መቁሰላቸውን አረጋግጠዋል። አክለውም የሞቱት በተቃውሞ የተሳተፉት እንዲሁም በጸጥታ ማስከበር ስራ ላይ የነበሩ ኃይሎች መሆናቸውን ለሮይተርስም ገልጸዋል። በሰዎችና በሰው ላይ ከደረሰው ጉዳት በተጨማሪ በተለያዩ የኦሮሚያ አካባቢ የንግድ ተቋማትና መስሪያ ቤቶች ላይ በእሳት የመቃጠል ውድመት እንደደረሰባቸው አቶ ጌታቸው አረጋግጠዋል። አቶ ጌታቸው በሰውና በንብረት ላይ ስላጋጠመው ጉዳት ለሮይተርስ እንደዘገቡት ለዚህ አልተዘጋጀንም ነበር ሲሉም ተናግረዋል። በተያያዘ ዜናም ድምፃዊ ሀጫሉ ሁንዴሳ ጋር ግድያ በተያያዘ ሁለት ሰዎች በቁጥጥር ስር መዋላቸውን የፌዴራል አቃቤ ሕግ ዛሬ በሰጠው መግለጫ አስታውቋል። ትናንት ማታ የፌዴራል ፖሊስ ኮሚሽን የኦሮሚያ ፖሊስ በጋራ በሰጡት መግለጫ የኦሮሞ ፌዴራሊስት ኮንግረስ አባል የሆነው ጀዋር መሐመድ በፖሊስ ቁጥጥር ስር መዋሉን ገልጸዋል። አቶ ጀዋር መሐመድና ሌሎች የ35 ሰዎች ፖሊስ ቁጥጥር ስር የዋሉት ከድምፃዊ ሀጫሉ ሁንዴሳ አስከሬን ሽኝት በማስተጓጎል ከአንድ ፖሊስ አባል ጋር ግድያ ጋር በተያያዘ መሆኑንም ተገልጧል። የፌዴራል ፖሊስ ኮሚሽን እና የኦሮሚያ ፖሊስ ኮሚሽን በጋራ የሰጡት መግለጫ ላይ የጀዋር ጠባቂን ይዘውት የነበሩት የጦር መሳሪያዎችና መገናኛ ሬዲዮዎች መያዛቸውንም አመልክተዋል። በዚህ መሰረት 8 ክላሽ፣ 5 ሽጉጥ እና 9 ሬዲዮ መገናኛዎች ከጀዋር ጠባቂዎች ላይ ፖሊስ መያዙን ተገልጧል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የፓርቲ ከፍተኛ አመራሮች መታሰራቸው አሳስቦኛል አለ። ከድምፃዊ ሀጫሉ ሁንዴሳ የቀብር አፈጻጸምና ሁኔታ ጋር ከአንድ የጸጥታ አባል መገደል ጋር በተያያዘ ፖሊስ ከሌሎች ሰዎች ጋር አስሯቸዋል የተባሉት የኦሮሞ ፌዴራሊስት ኮንግረስ አባላት ማዕከላዊ ውስጥ እንደሚገኙ ፓርቲያቸው ገለጸ። የፓርቲያችን አባል የሆኑት አቶ በቀለ ገርባ፣ አቶ ጀዋር መሐመድና አቶ ሐምዛ ቦረና በተዘጋው ማዕከላዊ ታስረው ይገኛሉ ሲሉ ለቢቢሲ የተናገሩት የኦፌኮ የጽህፈት ቤት ኃላፊ እና የስራ አስፈጻሚ ኮሚቴ አባል አቶ ጥሩነህ ገምታ ናቸው። ፖሊስ ትላንት 35 ሰዎችን በቁጥጥር ስር መዋሉን የገለጸ ሲሆን ከእነዚህም መካከል የአቶ በቀለ ገርባ ሴት ልጅ የሆነችው እና ሾፌራቸው ከመታሰሩ መካከል እንደሚገኙ አቶ ጥሩነህ ገልጠዋል። የፓርቲው ኃላፊ የሆኑት አቶ ጥሩነህ ጨምረው በአሁኑ ጊዜ በአጠቃላይ የታሰሩ ሰዎች ቁጥር 40 ነውም ብለዋል። አቶ ጥሩነህ እንደተናገሩት በቁጥጥር ስር ከዋሉት ሰዎች በተጨማሪ ትናንት ተከስቶ የነበረው ግጭት በመላ ኦሮሚያ የሞቱት ሰዎች ቁጥር የክልሉን መንግስት የሚለውን ሆነ መሆኑን የሚጠቁም መረጃ እንዳላቸውም አመልክተዋል። የኦሮሚያ ክልላዊ መንግስት በትናንትናው ዕለት በክልሉ በተከሰቱ ግጭቶች ከ50 በላይ ሰዎች መሞታቸውን ይፋ ማድረጉም ይታወሳል። የክልሉ የኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ ለቢቢሲ እንዳረጋገጡት የሀጫሉ ሞት ጋር በተያያዘ በኦሮሚያ ክልል ተቀስቅሶ የነበረው ተቃውሞ ከ50 በላይ ሰዎች ሲገደሉ በርካቶች ቆስለዋል ብለዋል። አቶ ጥሩነህ ገምታ በእስር ላይ የሚገኙት አባሎቻችን ሁኔታ ለማወቅ ጠበቃ ተቀጥሮ ወዳሉበት ቦታ በመሄድ ለማነጋገር ቢሞክርም በከተማ ውስጥ ያለው ሁኔታ አመቺ ባለመሆኑ አለመሳካቱን ተናግረዋል። በእስር ላይ ስለሚገኙት አባሎቻቸውን በተመለከተ የከፍተኛ አመራሮቻችን መታሰር በፓርቲውና በሕዝባችን ላይ ከፍተኛ ጉዳት ያስከትላልም ብለዋል። ትናንት ምሽት የፌዴራል እና የኦሮሚያ ፖሊስ ኮሚሽኖች በሰጡት መግለጫ ላይ እንደተናገሩት 35ቱ ሰዎች በቁጥጥር ስር እንዲውሉ የተደረገው የሀጫሉ ሁንዴሳን አስከሬን ወደ ትውልድ ከተማ አምቦ እንዳይሄድ እክል በመፍጠራቸውና በአዲስ አበባ ከተማ አንድ የኦሮሚያ ልዩ ኃይል አባልን ግድያ ጋር በተያያዘ መሆኑን ተነግሯል። መግለጫው አክሎ በቁጥጥር ስር ከዋሉት ሰዎች መካከል የጃዋር ጠባቂዎች ይዘውት የነበሩት የተባሉት የጦር መሳሪያና መገናኛ ሬዲዮችም መያዛቸውንም አመልክተዋል። ይህ ማለዳ ነው። በለንደን ወንጀል የፈጸሙ ተፈላጊዎችን ለፖሊስ ጥቆማ እንዲሰጡ ጥሪ ቀረበ። በፎቷቸው ላይ የምትመለከቷቸው ተጠርጣሪዎች በፈጸሙት የንብረት ማውደም የለንደን መንግስት እንደሚፈልጋቸው ጠቁሟል። መረጃ ያላችሁ ተጨማሪ መረጃ ወይም የቪዲዮ ማስረጃ ስላለ ጥቆማ በመስጠት ለሕግ የበላይነት ያላችሁን ድጋፍ ማሳየት የምትችሉ ሲሆን፣ በለንደን ከተማ የሚገኘውን የኢትዮጵያ ኤምባሲን ብሔራዊ ባንዲራ በማውረድና በዓለም አቀፍ የማይታወቀውን የኦሮሞ ነፃ አውጪ ግንባር እየተባለ የሚጠራውን ጨርቅ በመስቀል እንዲሁም የኢትዮጵያ ባንዲራን በመቅደድ የቪየናን ዓለም አቀፍ ኮንቬንሽን ሕግ በመጣስ ተላልፈዋል ሲል የለንደን ፖሊስ ገልጸዋል። ከዚያም ባሻገር ግለሰቦቹ ሌሎቹንም የኤምባሲ ንብረቶች በማውደም ምክንያት የለንደን ሜትሮፖሊቲያን ፖሊስ ዲፓርትመንት በወንጀል ክስ እፈልጋቸዋለሁ ሲል በመግለጫው ፎቶቸውን አያይዞ አውጥቷል። እነዚህም ግለሰቦች በለንደን አካባቢ ውስጥ ያየ ማንኛውም ሰው እባኮ የሜትሮፖሊስን ያነጋግሩ ሲልም ይገልጣል። ንብረትን ማውደም ወይም መጉዳት በተመለከተ መንግስት ክስ አቅርቧልም ይላል። በህጉ መሰረት እንዲህ ብለው የሜትሮፖሊስ ህጉን አስቀምጦ ስለ ክሱ ያወራል። ክፍል 1 ህዝባር 1 የወንጀል ጥፋት ህግ እንደ አውሮፓውያን አቆጣጠር 1971 ያለ ፍቃድ ሰበብ የሌላውን ማንኛውንም ንብረት ያጠፋ ወይም ያበላሸ፣ ማንኛውንም ንብረት ያጠፋ ወይም ያወደመ ወይንም እንደዚህ አይነት ንብረቶችን ይደመሰሳሉ ወይንም ይበላሻሉ የሚለውን ግምት ጥፋተኛ መሆን አለብኝ ብሎ በማወቅም ሆነ ባለማወቅ ያጠፋ፣ ይህ ጥፋት በሁለቱም በኩል ቀላል አይደለም ብሏል። ፓራ 29 የጊዜ መርሃ ግብር የፍትሐ ብሔር ቁጥር ህግ MCA 1980 ከፍተኛው ቅጣት የ10 ዓመት እስራት ነው ይላል። ክፍል 4 የወንጀል ጥፋት ህግ እንደ አውሮፓውያን አቆጣጠር 1971። ስለዚህ ማንኛውም ሰው እነዚህን ግለሰቦች ያየ፣ የተመለከተ ወይንም ያሉበትን ያወቀ ለፖሊስ እንዲያሳውቅ ጥሪ ቀርቧል። የሜትሮፖሊስ ፖሊስ ዲፓርትመንት። በሻሸመኔ ከተማ የሀጫሉ ሁንዴሳን ግድያ ተከትሎ በተያያዘ የተቀሰቀሰው ነውጥ የህዝብን ንብረት ወደመ። በሻሸመኔ አቦስቶ እንዲሁም በሚካኤል ቤተ ክርስቲያን አካባቢ መናኸሪያና በገበያው አካባቢ በአቶ መንጀታ በንቲ እና ቤተሰቦቻቸው ይመሩ የነበሩ የተለያዩ ንግድ ቤቶች መውደማቸው ተገልጧል። በሻሸመኔ ከተማ በሀጫሉ ሁንዴሳ ግድያ ጋር በተያያዘ የተቀሰቀሰው ነውጥ ተከትሎ ህዝብ ከተማዋን እረፍት ነስቷታል ሲሉ ማህበረሰቦች ገለጡ። አቶ መንጀታና ቤተሰቦቻቸው ለዘመናት በኖሩበት ሻሸመኔ ቤት ንብረት አፍርተው ሲኖሩ እንዲህ አይነት እክል ይገጥመኛል የሚል ሀሳብ ያልነበራቸው ሲሆን በዛሬው ዕለት በተቀሰቀሰው የተቃውሞ ሰልፍ ንብረቶቻቸው በሙሉ አውድመውባቸዋል። የተለያዩ ሱቆችና ቡና ቤቶቻቸውን በኦሮሞ ተወላጆች በእሳት የጋዩባቸው፣ በአሁኑ ሰዓት መረን እየለቀቀና ሕግ እየጣሰ የመጣውን የኦሮሞ ተወላጆች የግለሰቦችን ንብረት ማውደም በሕግ ሊዳኝና ስርዓት ሊበጅለት ይገባዋል ሲሉ የአካባቢው ነዋሪዎች በተለይ ለማለዳ ሚዲያ ገልጸዋል። ከአቶ መንጀታ ንብረት ውጪ የሌሎች ኢትዮጵያን ንብረት አማራ እየተባሉ እየተመረጡ የተዘረፈባቸውና የተቃጠለባቸው መሆኑን ከስፍራው የደረሰን ዘገባ ያመለክታል። በሌላ በኩል ደግሞ በአሰሳ የ70 ዓመት ሽማግሌን ጨምሮ ሌሎች አዛውንቶች ንብረቶቻቸው በኦሮሞ ተወላጆች ተዘርፈዋል፣ ቤተሰቦቻቸውም ተገድለዋል። የወይዘሮ አስኒ የሕክምና ማዕከል የተቃጠለ ሲሆን የአቶ ሰለሞንም ቤት በእሳትም ጋይቷል። እንዲሁም የአቶ ጋረደው የዱቄት ፋብሪካ ሙሉ ለሙሉ ወድሟል። ሌሎች ሆቴሎችና ማከፋፈያ ሱቆችም መውደማቸው የደረሰን ዘገባ ያመለክታል። የአሰሳ ህዝብ ሆይ ጽናቱን ይስጥ። ይህ ማለዳ ነው። በመጨረሻም በአዲስ አበባ በተከሰቱ የቦምብ ፍንዳታ ሙከራዎች ጉዳት መድረሱ ተገለጸ። በትናንትናው ዕለት በአዲስ አበባ ከተማ በተሞከሩ የቦምብ ፍንዳታዎች የሰው ህይወት መጥፋቱን እንዲሁም በርካታ መቁሰላቸውን የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሰው ገልጸዋል። የድምፃዊ ሀጫሉ ሁንዴሳን መኪና ውስጥ መግደል ተከትሎ በተነሳው ተቃውሞ ላይ የተሞከሩት የቦምብ ፍንዳታዎች ሶስት ቦታዎች ላይ መሆናቸውን ኮሚሽነሩ የአርቲስቱን አሟሟት በተመለከተ ለሀገር ውስጥና ለውጭ መገናኛ ብዙሃኖች በትላንትናው ዕለት በሰጡት መግለጫ አስረድተዋል። የሚያፈነዱት ጭምር ቆስለዋል፣ የሚያፈነዱት ሰዎች ጭምር ሞተዋል፣ ሀሳባቸውን ለመግለጽ የወጡት ንጹሐን ዜጎችም የዚህ ጉዳት ሰለባ ሆነዋል ያሉት ኮሚሽነሩ ምንም አይነት ሰው እንደሞተ እንዲሁም የቆሰለ ሰዎች ቁጥር አልተጠቀሰም። የት አካባቢ የቦምብ ፍንዳታዎችም እንደተሞከሩ ኮሚሽነሩን ባይጠቅሱም በከተማዋ ከዚህ ቀደም በተደረገ ጥናት ከተማዋ ለማተራመስ የታጠቁ ኃይሎች ከውጭም ከውስጥም የተለያዩ ስራዎችን ለመስራት ሞክረዋል ብለዋል። አክለውም እንዲህ አይነት ጥይት ሲተኮስ፣ ቦምብ ሲፈነዳ እከሌ ወዳጄ ነው፣ እከሌ ጠላቴ ነው ብሎ አይደለም። ሰላም ሁሉንም ለመጠቅለል አቅም አለው። ችግር ግን ሁሉንም አይጠቀልልም። ችግሩ ባለበት ብቻ ያሉ ሰዎች ጉዳት ላይ አድርሶ ያልፋል በማለት አስረድተዋል። የፌዴራል ፖሊስ አዛዡ የአርቲስቱን ሞት ተከትሎ በተነሳው ተቃውሞዎች የተለያዩ ጉዳቶች እንዲሁም የንብረት መውደሞች መድረሳቸውን ተናግረዋል። ጉዳቱ የደረሰባቸው አካባቢዎች በተመለከተ የተጠናቀረው መረጃ ባይኖርም በአዳማ፣ ሐረር፣ ዝዋይ፣ ቡልቡላ፣ ሻሸመኔ የመሳሰሉ አካባቢዎች በከፊሎች ናቸውም ብለዋል። የጉዳቱ መጠን በአሁኑ ሰዓት ለመግለጽ አስቸጋሪ እንደሆነ የገለጹት ኮሚሽነሩ ሆቴሎችና ፋብሪካዎች የመሳሰሉ ተቋማት እንደተቃጠሉም ለጋዜጠኞች አስረድተዋል። በአዲስ አበባ ከተማም ሆነ በሌሎች ክልሎች ላይ ስለደረሱት የጉዳት መጠኖች መረጃው እንደተጠናከረ ለሕብረተሰቡ የሚያደርሱ መሆናቸውን የገለጹት ኮሚሽነሩ ሕዝብ በፍራቻ ተሸብቦ የሚኖርበት ሁኔታ መፈጠር እንደሌለበትም በአጽንኦት ገልጸዋል። እንዲህ ትልልቅ ከተሞች ላይ ግለሰቦች ቦምብ ይዘው ሲንቀሳቀሱ፣ ሌሎች ደግሞ እየፈሩ የሚሄዱበት ነገር እንዲፈጠር መፍቀድ የለብንም ያሉት ኮሚሽነር እንዳሻው ህብረተሰቡ እጅና ጓንት ሆኖ ነገሮችን እየመረመረ በማጋራት ስራ ላይ ከመንግስት ጎን እንዲቆም ጥሪ አቅርበዋል። ከዚህ በተጨማሪ ለህዝቡ በተለይም ለሀገር ሽማግሌዎች ጥሪ ያቀረቡት ኮሚሽነር እንዳሻው አሁን የተፈጠረውን ችግር በአጭር ጊዜ እንዲቋጭ የራሳቸውን ሚና እንዲወጡ ጥሪ አቅርበዋል። ይህ ማለዳ ነው። ከእኛ ጋር ስለነበራችሁ ከልብ እናመሰግናለን።